ሰላም ሰላም፣ እንደምናላችሁ ውድ የቻናላችን ቤተሰቦች፣ እንደምታውቁት መኪኖች በሚመረቱበት ጊዜ ለ Europe market፣ ለዱባይ market እንዲሁም ለአፍሪካ የተባሉ የተለያዩ መኪኖች ለተለያዩ ገበያዎች ሲቀርቡ ቆይተዋል። በእኛ ሀገር መኪና ገበያ ውስጥም ከሚገኙ መኪኖች መካከል አንዳንድ መኪኖች ችግር ያለባቸው መኪኖች አሉ። በዛሬው ዝግጅታችንም በገበያ ውስጥ ከምታገኟቸው በነዳጅ እንዲሁም በኤሌክትሪክ ከሚሰሩ መኪኖች መካከል ባትገዟቸው ይመከራሉ ከሚባሉት መካከል የተወሰኑትን ይዘንላችሁ ቀርበናል። መጀመሪያው የኤሌክትሪክ ተሽከርካሪ ቼቭሮሌት ቦልት EV ይባላል። የተሽከርካሪ ከ2017 ጀምሮ እስከ 2023 ዓ.ም የተመረተ ሲሆን ቼቭሮሌት ከሚያመርታቸው subcompact hatchback ተሽከርካሪዎች መካከል አንዱ ነው። የተሽከርካሪ አምስት ሰው መጫን የሚችል ሲሆን መኪናውም front motor front wheel drive ነው። የተሽከርካሪ የተገጠመለት ኤሌክትሪክ ሞተር 200 የፈረስ ጉልበት ማመንጨት የሚችል ሲሆን በአንድ ጊዜ ቻርጅ ከ383 ኪሎ ሜትር እስከ 520 ኪሎ ሜትር መጓዝ የሚያስችለው ባለ 60 kilowatt hour lithium ion ባትሪ ተገጥሞለታል። እነዚህ መኪኖች በከተማ ውስጥ ብዛት ባይኖራቸውም አንዳንድ ቦታ ላይ የሚገኙ ተሽከርካሪዎች ሲሆኑ እነዚህ መኪኖች ዋናው ችግራቸው ከ safety ጋር በተገናኘ በተደጋጋሚ recall የተጠሩ ቢሆንም በቆሙበት በከፍተኛ ሙቀት ምክንያት በእሳት መያያዝ ትልቁ ስጋታቸው ነው። በእሳት በሚያያዙበትም ጊዜ መኪኖቹ በቤት አጠገብ ቆሞ ከሆነ ቤቱም አብሮ ሊነድ ስለሚችል ከፍተኛ ጥንቃቄ የሚያስፈልጋቸው መኪኖች ናቸው። ሌላኞቹ ተሽከርካሪዎች ደግሞ lithium iron phosphate ባትሪ ያልገጠሙ ሌላ አይነት ባትሪ የገጠሙ ተሽከርካሪዎች ናቸው። እነዚህ ተሽከርካሪዎች በዋነኝነት ትልቁ ችግራቸው እነዚህ መኪኖች ባትሪያቸው ድንገት ቢበላሽ እንኳን በገበያ ውስጥ እንደምታውቁት lithium iron phosphate ራሱ በመከራ ነው የሚገኘው። በሚገኙበትም ጊዜ lithium iron phosphate ራሱ ዋጋው ውድ የሚባል ሲሆን እነዚህ መኪኖች ደግሞ በገበያ ውስጥ በብዛት ስለማይኖሩ ባትሪያቸው በሚበላሽበት ጊዜ ከውጭ ለማስመጣት እንዲሁም እዚሁ ከሻጭ ለማግኘት እጅግ በጣም ዋጋቸው ውድ ይሆንባቸዋል። ከዚህ በተጨማሪም የመኪናው ባትሪ እድሜ እንደ lithium iron phosphate ከ8 እስከ 12 ዓመት ላይቆይም ይችላል። ሌላኛው ተሽከርካሪ ደግሞ ሊፋን 520 ተሽከርካሪ ነው። የተሽከርካሪ ከ2006 ጀምሮ እስከ 2012 የተመረተ ተሽከርካሪ ሲሆን መኪኖቹ በዓለም አቀፍ ገበያ ላይ በ5 speed manual እና በ5 speed automatic transmission የተገጠሙ ሲሆን እነዚህ መኪኖች የተለያየ ችግር ቢኖርባቸውም በዋነኝነት ግን እንደ ቅሬታ የሚነሳው ከ2006 ጀምሮ እስከ 2010 የተመረተው ሞዴላቸው ነው። ፍሪሲዮናቸው ካቦ system የተገጠመላቸው እነዚህ መኪኖች ብዙ ጊዜ ቶሎ ቶሎ የመበላሸት ባህሪ ስላላቸው መኪናውን ከመግዛታችሁ በፊት እነዚህ ነገሮችን ልታውቁ ይገባል። ሌላኛው ተሽከርካሪ ደግሞ ሳንግሴንግ ያንግ ሬክስተን ተሽከርካሪ ነው። የተሽከርካሪ body type SUV የሚባል ሲሆን አምስት ሰው መጫን የሚችል ተሽከርካሪ ነው። ይህም ተሽከርካሪ ከ2001 ዓ.ም ጀምሮ እስከ 2003 ዓ.ም እየተመረተ ለገበያ ሲቀርብ ቆይቷል። ኢትዮጵያ ውስጥ ይህ ተሽከርካሪ በብዛት የምታገኙት በ2.7 ሊትር 5 cylinder turbo diesel ሲሆን ተሽከርካሪ ከ turbo system ኡ ጋር እንዲሁም ከፍሪሲዮኑ ጋር በተያያዘ የተለያዩ ቅሬታዎች ሲቀርቡበት ተሰምተዋል። ከዚህ በተጨማሪም መኪናው ብዙ ጊዜ የ spare part ችግርም እንዳለበት ይታወቃል። ሌላኛው ተሽከርካሪ ደግሞ ዳይሃትሱ ቴሮስ ይባላል። እነዚህ መኪኖች ከ1997 ጀምሮ እስከ 2006 ዓ.ም የተመረቱ ሲሆን እነዚህ መኪኖች ግን እኛ ሀገር ገበያ ላይ በብዛት የምታገኟቸው ከ1997 እስከ 2001 ያለውን ነው። እነዚህ መኪኖች የተገጠመላቸው engine ባለ 1 300 cc አራት ሲሊንደር ሲሆን ከ84 የፈረስ ጉልበት እስከ 91 የፈረስ ጉልበት ማመንጨት ይችላል። የተገጠመላቸውም transmission በምናይበት ጊዜ በ5 speed manual እና በ4 speed automatic transmission ተገጥሞላቸው እናገኛለን። መኪኖች ብዙ ጊዜ የ spare part ኣቸው እንደ ልብ የማይገኙ ሲሆን ብልሽትም በተደጋጋሚ የሚያጋጥማቸው መኪኖች ናቸው። መኪኖቹ ምንም እንኳን በገበያ ውስጥ ከሌሎች መኪኖች አንጻር ዋጋቸው ቀነስ ብለው የምታገኟቸው ቢሆንም መኪኖቹን በምትገዙበት ጊዜ እንደነዚህ አይነት ነገሮችን ታሳቢ ማድረግ ተገቢ ነው። ሌላኛው የስራ ተሽከርካሪ ደግሞ ሚትሱቢሺ L200 ተሽከርካሪ ነው። ይህ ተሽከርካሪ ሶስተኛው generation ከ1996 እስከ 2006 ዓ.ም የተመረተ ሲሆን መኪኖችም በሁለት በር ፒካፕ እና ባለ አራት በር ፒካፕ አማራጮች አሏቸው። እነዚህ መኪኖች ላይ የተለያዩ የ engine አማራጮች አሉ። በተለይ እኛ ሀገር በብዛት የምታገኙት ባለ 2.5 ሊትር 4D56 turbo አራት ሲሊንደር ሞተሩ 99 የፈረስ ጉልበት ማመንጨት ይችላል። እነዚህ መኪኖች በ5 speed manual እና በ4 speed automatic transmission የቀረቡ ሲሆን መኪኖች ዋነኛ ችግራቸው የ spare part ችግር ነው። በ spare part ችግር ምክንያትም እነዚህ መኪኖች ብዙ ጊዜ modification የተገጠመላቸው ሲሆን በዚህም ምክንያት ብዙ ጊዜ ሙቀት የመሳብ እንዲሁም cylinder head የመሰንጠቅ ባህሪ ይታይባቸዋል። ስለዚህ እነዚህ መኪኖች እንደዚህ አይነት ባህሪ በብዛት የሚታይባቸው ሲሆን በተለይ ደግሞ አሁን የነገርኳችሁን engine የገጠሙ ተሽከርካሪዎች። ስለዚህ መኪናውን በምትገዙበት ጊዜ እነዚህ ነገሮችን ታሳቢ ማድረግ ተገቢ ነው። ማሳወቅ የምንወደው ነገር ግን ይህንን ቪዲዮ የምንሰራበት ጊዜ የማንንም ስራ ለማበላሸት ብለን አይደለም። ቪዲዮ እየሰራን ያለነው እናንተ ውድ የቻናላችን ቤተሰቦች በጠየቃችሁን ጥያቄ መሰረት ስለሆነ ብቻ ነው። ሌላኛው ተሽከርካሪ ደግሞ ኒሳን ካሽካይ ተሽከርካሪ ነው። ይህ ተሽከርካሪ body type SUV የሚባል ሲሆን በተለይ ከ2014 እስከ 2017 ያለው ሞዴሉ የተለያዩ ችግሮች ይነሱበታል። ዋነኝነት የሚነሳው የተገጠመለት ማርሽ ነው። የተሽከርካሪ ላይ የተገጠመለት ማርሽ CVT የሚባል continuous variable transmission ነው። ይህ ማርሽ ከሌሎች የማርሽ አይነቶች በተለየ መልኩ የሚሰራው በ gear ሳይሆን በ belt ነው። ከዚህ ማርሽ ጋር በተገናኘ የተሽከርካሪ ላይ ሁለት አይነት መፍትሄዎች አሉ። አንደኛው ከ30 ሺህ እስከ 40 ሺህ ኪሎ ሜትር ባለው ውስጥ የ transmission ዘይት መቀየር ሲሆን ሌላኛው ደግሞ የመኪናው throttle valve ሙሉ ለሙሉ እንዳይከፈት ነዳጅ በምትረግጡበት ጊዜ ሙሉ ለሙሉ አለመርገጥ ነው። መኪና ላይ ከሚነሱ ሌሎች ቅሬታዎች መካከል የተሽከርካሪ spare part ኡ እጅግ በጣም ውድ የሚባል ሲሆን የተሽከርካሪ ላይ የተገጠመለት AC አብዛኞቹ ላይ በተደጋጋሚ ችግር ያጋጥማቸዋል። ከዚህ በተጨማሪም እነዚህ መኪኖች ብዙ ጊዜ ብልሽት የሚያጋጥማቸው የ cooling system ኣቸው ሲሆን በዚህ ምክንያትም መኪኖቹ ቶሎ ቶሎ የመሞቅ ችግር ያጋጥማቸዋል። ስለዚህ ይህን መኪና ከመግዛታችሁ በፊት ሁለት ጊዜ ልብ ብላችሁ ማሰብ ይኖርባችኋል። ሌላኛው ተሽከርካሪ ደግሞ ኒሳን ናቫራ የሚባል ተሽከርካሪ ነው። ይህ ተሽከርካሪ body type pickup የሚባል ሲሆን መኪናውም በአሜሪካ፣ በሜክሲኮ፣ በብራዚል፣ በስፔን፣ በታይላንድ እንዲሁም በማሌዥያ ተገጣጥሞ ለገበያ ቀርቧል። የናፍጣ ሞተሮቹ ደግሞ ባለ 2.5 ሊትር እና ባለ 3 ሊትር የናፍጣ ሞተሮች አሉት። የተገጠመለት transmission በምናይበት ጊዜ ባለ 5 speed manual፣ ባለ 6 speed manual እንዲሁም በ5 speed እና በ7 እንዲሁም በ9 speed automatic transmission አለው። መኪናው አጠቃላይ ርዝመቱን በምናይበት ጊዜ 5.5 ሜትር ርዝመት ያለው ሲሆን ስፋቱ ደግሞ 1.8 ነው። እንዲሁም ቁመቱ 1.7 ሲሆን ጊዜ ቅሬታ የሚቀርብበት ሞተሩ ባለ 2.5 ሊትር አራት cylinder turbo የናፍጣ ሞተሩ ነው። ይህም ሞተር ብዙ ጊዜ ብልሽት የሚያጋጥመው ሲሆን ከዚህ በተጨማሪም የመኪናውን spare part ለመግዛት ገበያ በምትወጡበት ጊዜ ዋጋቸው እጅግ በጣም ውድ የሆኑ spare part ኦች ነው ያሉት። ስለዚህ ይህም መኪና ለስራ ብላችሁ ከመግዛታችሁ በፊት የተለያዩ አማራጮችን ማየት ይኖርባችኋል። አንድ ጊዜ ግን ችግሩ ከመኪናው ብቻ ሳይሆን ከአሽከርካሪውም የሚሆንበት ጊዜ አለ። ለምሳሌ ያህል AGS transmission የተገጠመላቸው ተሽከርካሪዎችን በምናሽከረክርበት ጊዜ መኪኖቹ እንደ semi automatic ስለሆኑ crowd ላይ በምንቆምበት ጊዜ neutral ላይ ማድረግ ተገቢ ነው። ከዚህ በተጨማሪም ዳገት በምንወጣበት ጊዜ በ manual mode ብንጠቀም እንዲሁም crowded መንገዶች ላይ መኪናው transmission ላይ የሚኖረውን ጫና ለመቀነስ ራሳችን በ manual mode ብናሽከረክር መኪናው የተገጠመለት AGS transmission ውስጥ የሚገኘው actuator ቶሎ እንዳይቃጠልና ወጪ እንዳናወጣ ይከላከልልናል። ሌላኛው ደግሞ dual clutch transmission ነው። Dual clutch transmission በተለይ የ Europe መኪኖች ላይ በብዛት የተለመደ አይነት feature ሲሆን ይህም transmission ሁለት ፍሪሲዮን ሸራዎች አሉት። አንደኛው ፍሪሲዮን ጎደሎ ቁጥሮችን የሚያስተናግድ ሲሆን ሌላኛው ደግሞ ሙሉ ቁጥሮችን ያስተናግዳል። ይህም በሚሆንበት ጊዜ መኪናው እጅግ በጣም ፈጣን የሚባል ማርሽ አቀያየር እና ጥሩ የሚባል የነዳጅ አጠቃቀም ይኖረዋል። የ transmission የተገጠመላቸው መኪኖች በዋነኝነት highway መንገዶች ላይ በጣም ጥሩ አቅማቸውን ማሳየት የሚችሉ ሲሆን መኪኖቹን ግን በ crowded መንገዶች ላይ የምታሽከረክሩ ከሆነ crowded መንገዶች ላይ neutral እያደረጋችሁ ራሳችሁ መቀየር ይኖርባችኋል። ይህንን በማድረግ transmission ኑ ላይ ሊደርስ ከሚችል ጉዳት መኪናችሁን መከላከል ትችላላችሁ። የኤሌክትሪክ መኪና ባለንብረት ከሆናችሁ ደግሞ የኤሌክትሪክ ባትሪያችሁ ረጅም ጊዜ እንዲቆይ የምትፈልጉ ከሆነ መኪናውን ቻርጅ በምታደርጉበት ጊዜ እስከ 80% ብቻ ቻርጅ ብታደርጉት የተሽከርካሪ ባትሪው ለረጅም ጊዜ እንዲቆይ ያደርጋል። የኤሌክትሪክ ባትሪ ምን ያህል ጊዜ ይቆያል ካላችሁም አብዛኞቹ የመኪና አምራች ድርጅቶች እንደገለጹት ከሆነ እነዚህ መኪኖች ባትሪያቸው በተለይ lithium iron phosphate የሚባለው ማለት ነው ከ8 ዓመት እስከ 12 ዓመት ያህል የመቆየት እድሜ አላቸው። ሌላኛው ደግሞ የመኪናችሁን አቁማችሁ ለረጅም ጊዜ ከተዋችሁት መኪናውን ለማስነሳት ከረጅም ጊዜ በኋላ ብትሄዱ የተሽከርካሪ ከእንደገና reprogramming ስለሚፈልግ በየጊዜው መኪናውን እያስነሳችሁ ብዙ ቦታ ባትሄዱ እንኳን አስነስታችሁ ትንሽ ቆይታችሁ ብታጠፉት ከእንደዚህ አይነቱ ችግር መኪናችሁን መከላከል ትችላላችሁ። ለዛሬ ይዤላችሁ የቀረቡት መረጃ ይህን ይመስል ነበር። ቪዲዮን ከወዳችሁት like፣ እንዲሁም ሌሎች ከመኪና ጋር የተገናኙ መረጃዎችን መከታተል የምትፈልጉ ከሆነ subscribe ያድርጉ። በቀጣይ ሌሎች ከመኪና ጋር በተገናኙ መረጃዎች እስከምንገናኝ ድረስ መልካም ሁሉ ተመኘሁ።